የሰይጣን ሽንገላ ወደ ተሰኘው ጥናት እንኳን መጣችሁ። ከምኔው ወደ ክፍል 5 እንደደረስን ይገርመኛል። ጊዜው በጣም ይሮጣል። አሁን ደግሜ እላለሁ፣ እናንተ ወደዚህ የመጣችሁ በጣም አስደናቂ ወዳጆቼ ናችሁ። ስለ መንፈሳዊ ረሃባችሁና ለእግዚአብሔር ስላላችሁ ፍቅር በጣም አመሰግናችኋለሁ። ይህን ትምህርት ከወጥመዱ ማምለጥ የሚል ርዕስ ሰጥቼዋለሁ። ያ ወጥመድ ምን እንደሆነ ሁላችንም እናውቃለን። በመሰናከያው የመያዝ ወጥመድ ነው። ሉቃስ 17:1 ላይ ኢየሱስ የሚያሰናክል መምጣቱ አይቀርም ማለቱን አስታውሱ። በዚህ ምድር እስካላችሁ ድረስ መሰናከላችሁ አይቀርም። መሰናከያውን በተመለከተ የምትሰጡት ምላሽ የወደፊት ሕይወታችሁን እንደሚወስነው አስታውሱ። ብርቱ ሆናችሁ ትወጣላችሁ ወይም መራራ ትሆናላችሁ። መካከለኛው ቦታ የለም። ማንኛችሁም ይህን አስታውሱ። መሰናከያ በገጠማችሁ ጊዜ ከዚያ ውስጥ የምትወጡት ተለውጣችሁ ነው። ከዚያ ውስጥ መውጣት ያለባችሁ ብርቱ አማኝ ሆናችሁ እንጂ መራራ ሆናችሁ መሆን የለበትም። ብቻችሁም ሆነ በቡድን ይህን የምትከታተሉ ሰዎች ያለፉትን አራት ትምህርቶች አድምጣችኋል። ምናልባትም እኔ ላይ ያደረጉትን ብታውቅ ኖሮ እኮ እንዲህ አትልም ነበር ትሉኝ ይሆናል። አንዳንድ ሰዎች እንዲህ ሲሉ የሰማችሁ ስንቶቻችሁ ናችሁ? እኔ ላይ ያደረጉትን አታውቅም። ስንቶቻችሁ እንዲህ ብላችሁ ታውቃላችሁ? እጆቻችሁ ማውጣት አይጠበቅባችሁም። ግድ የለም፣ እንደዚህ አታድርጉ። እንደዚያ ለሚለኝ ሰው አንተ ራስህ ኢየሱስ ላይ ያደረግክ ያለውን አታውቅም እለዋለሁ። የተሰናከሉ ክርስቲያኖች እነርሱ ራሳቸው ይቅር የተባሉ መሆናቸውን የዘነጉ ክርስቲያኖች ናቸው። ይቅር ማለት የማይችል ሰው ይቅር መባሉን የዘነጋ ወይም ጨርሶ ያልተረዳ ሰው ነው። ማቴዎስ 18ን ብንመለከት ጠቅላላ ምዕራፉ ስለ በደል ወይም መሰናከል የሚናገር ነው። ይሁን እንጂ ማቴዎስ 18 ላይ ኢየሱስ የእርሱ ለሆኑት 12ቱ የሚናገረው አንድ የተለየ ነጥብ አለው። ሐዋርያቱ ከእነርሱ መካከል ታላቅ መሆን ያለበት ማን መሆኑን በተመለከተ ብዙ ጊዜ ይከራከሩ እንደነበር የምታውቁ ስንቶቻችሁ ናችሁ? ጴጥሮስ በውሃ ላይ ተራምዷል። በመለወጥ ተራራ ላይ ከኢየሱስ ጋር ስለነበር ከእነርሱ ሁለት እርምጃ ወደፊት የሄደ ሰው ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት የተናገረም እርሱ ነበር። ስለዚህም ከአንዳንዶች ይልቅ እርሱ ሦስት እርምጃ ወደፊት የሄደ ሰው ነበር ማለት ይቻላል። ስለሆነም ጴጥሮስ ታላቅ ነኝ ብሎ ሳያስብ አልቀረም። በሚናገረው ሁሉ ይቅር ባይነትን በተመለከተ ልበ ሙሉነት ያደረበት ይመስላል። ኢየሱስ በአገልግሎቱ ሁሉ ይቅር ማለትን በተመለከተ ሲናገር ነበር። ያን መርሳት የለባችሁም። ከመጀመሪያው አንስቶ፣ ከተራራው ስብከት አንስቶ ስለዚህ ጉዳይ ሲናገር ነበር። ደግሞ ደጋግሞ ስለዚያ ተናግሯል። ስለዚህም ጴጥሮስ መልካም ማስታወስ ያለባችሁ እነዚህ ደቀ መዛሙርት ተወልደው ያደጉት በሕግ ዘመን መሆኑን ነው። ሕጉ ደግሞ ዓይን ስለ ዓይን፣ ጥርስ ለጥርስ ነው የሚለው። አንተ የኔን ውሻ ብትገድል እኔ ደግሞ የአንተን ውሻ እገድላለሁ፣ አፌን ብትመታኝ አፍህን እመታለሁ። እኔ ጴጥሮስ ከሁሉ የበለጥኩ ነኝ ብሎ አስቦ ነበር። በዚህ ጊዜ ጴጥሮስ ኢየሱስ ሆይ፣ ወንድሜ ሰባት ጊዜ ቢበድለኝና እኔም ያን ያህል ጊዜ ይቅር ብለው በቂ አይደለም አለ። ጴጥሮስ የጠበቀው ኢየሱስ እርሱን እያየ አንተ እኮ የተባረክህ ነህ እንዲለው ነበር። ከዚያ በፊት ኢየሱስ ሥጋና ደም ይህን አልገለጠልህም ብሎት ነበር። በዚህ ጊዜም ጴጥሮስ የጠበቀው ይህንኑ ነበር። ኢየሱስ ግን ጴጥሮስን እያየ ጴጥሮስ ሰባት ጊዜ ሳይሆን 7 ጊዜ 7 ነው አለው። የሉቃስ ወንጌል በቀን ውስጥ ይላል። እናንተ እኔን 70 ጊዜ 7 ብትበድሉኝ 490 ጊዜ ይሆናል ማለት ነው። በቀን ውስጥ 490 ጊዜ በበደላችሁኝ ማለት ደግሞ እኔን ሆንኩ እናንተ እንቅልፍ ካልወሰደ በየሶስት ደቂቃው አንዴ ትበድሉኛላችሁ ማለት ነው። ያን ያህል ጊዜ ሌላው ላይ በደል የሚፈጽም ሰው አላውቅም። ኢየሱስ ማለት የፈለገ ይህንን ነበር። ጴጥሮስ ይቅርታ የሰማይ አባትህን ያህል ገደብ የሌለው መሆን አለበት ማለቱ ነው። ከዚያም ይህን ግልጽ ለማድረግ አንድ ታሪክ መናገር አለብኝ አለ። ብዙ ጊዜ ኢየሱስ ጥሩ ጥሩ ታሪኮች ይናገር ነበር። ስለዚህም እንዲህ አለ። አንድ ታላቅ መንግሥት ነበር፣ አንድ ታላቅ ንጉሥም ነበረው። እነዚህ አገልጋዮች ሁሉ ይህን የሚያህል ዕዳ ነበረባቸው። አንድ ጊዜ 10,000 ታላንት ዕዳ የነበረበት ሰው ወደ እርሱ አመጡ። ምናልባትም ታላንት ምን ይሆን ትሉ ይሆናል። በመሠረቱ ታላንት የገንዘብ መለኪያ አይደለም። ታላንት የክብደት መለኪያ ነው። ታላንት አንድ ሰው መሸከም ስለሚችለው ነገር ነው የሚያመለክተው። ስለሆነም አብዛኞቹ የመጽሐፍ ቅዱስ ምሁራን አንድ ታላንት 75 ፓውንድ ሊሆን እንደሚችል ያምናሉ። ስለዚህም ይህ ሰው 750 ሺህ ፓውንድ የንጉሡ ዕዳ ነበረበት ማለት ነው። ለመሆኑ የምን ፓውንድ ነበር? ነገሩ ዕዳ ስለነበር ወርቅ ወይም ብር ሊሆን ይችላል። ምክንያቱም የሚገበያዩት በዚያ ነበር። እኛ ግን ወርቅ ነበር ብለን እናስብ። አንድ አውንስ ወርቅ በትንሹ 1200 ዶላር ይሆናል። 750 ሺህ ፓውንድ ወርቅ ያ ምን ያህል እንደነበር ታውቃላችሁ? ያ አገልጋይ 14.5 ቢሊዮን ዶላር የንጉሥ ዕዳ ነበረበት ማለት ነው። ያን መክፈል የማይቻል ዕዳ የምትሉ ስንቶቻችሁ ናችሁ? እጆቻችሁን ማየት እችላለሁ። ያ ካልሆነ ሕዝቦችን ስለ መድረስ መናገሬ ነው። ኢየሱስ ይህን ንጉሥ ከእግዚአብሔር አብ ጋር ያመሳሰለው ምክንያቱም መክፈል የማንችለው ዕዳ ስለተከፈለልን ነው። ኢየሱስ ቀራንዮ ተሰቅሎ በነበረው ጊዜ መጽሐፍ ቅዱስ ቆላስያስ ምዕራፍ 2 ላይ እንደሚለው ሲቃወመንና ሲጻረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ ደመሰሰው፣ መስቀል ላይ ቸንክሮ አስወገደው። ቃል በቃል የእኛን መክፈል የማይቻል ዕዳ ከፈለልን። ከእኔ ጋር ናችሁ? ይቅር ማለት የማይችል ሰው እርሱ ራሱ ይቅር መባሉን የዘነጋ ሰው ነው የምለው በዚህ ምክንያት ነው። መክፈል የማይቻል የእኛ ዕዳ ይቅር ተብሎልናል። ለእኛ የሚገባው ከዘላለም እስከ ዘላለም በገሃነም ውስጥ መቃጠል መሆኑን ማስታወስ አለባችሁ። ለእኛ የሚገባን ያ ነበር። ማለቴ አዳም እግዚአብሔር ላይ ኃጢአት ባደረገ ጊዜ እግዚአብሔር አብ ወልድን እነዚህ ሰዎች ለእኔ አልታዘዙም፣ እኔ ላይ ኃጢአት አድርገዋል፣ ሁሉም ለዘላለም ይቃጠላሉ፣ እኛ ግን ሌላ አጽናፈ ዓለም እንፍጠር፣ በእውነት እኛን የሚወደን ሰው እንፍጠር ማለት ይችል ነበር። ይልቁን ኢየሱስ መጥቶ ስለ እኛ ሞተ። ሕይወቱን ለእኛ በመስጠቱ ይገባን ከነበረው ሞት አዳነን። ለእኛ የሚገባን ከዘላለም እስከ ዘላለም ገሃነም ውስጥ መቃጠል ነበር። በዚህ ዘመን ይቅር ለማለት የሚከብዳቸው ብዙ ክርስቲያኖች ችግር ለኃጢአት ደረጃ መስጠታቸውን መሆኑን ተረድቻለሁ። ምን ማለት እንደሆነ ይገባችኋል? ትልልቅ የምንላቸው ኃጢአቶች አሉን። እነርሱም መግደል፣ መስረቅ፣ ጥንቆላና ዝሙት ናቸው። ከዚያም ድካም የምንላቸው አሉን። እነርሱ ይቅር አለማለት፣ ጸብ፣ ሐሜት ናቸው። ድካም ግን በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ምሳሌ ምዕራፍ 6 ላይ እግዚአብሔር የሚጠላቸው ስድስት ነገሮች አሉ፣ የሚጸየፋቸውም ሰባተኛውን ነው ይላል። እዚያ ዝርዝር ውስጥ ዝሙት አለመካተቱን ታውቃላችሁ? ታዲያ ዝሙት ምንም አይደለም እያልከን ነው? በፍጹም። እንዲህ ያሉ ነገሮች የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ዝሙት ትክክል ነው ማለቴ አይደለም። በጣም የሚገርመኝ እግዚአብሔር በሚጸየፋቸው ነገሮች ዝርዝር ውስጥ ሰባተኛው በወንድማማች መካከል ጠብን የሚጭር ሰው መሆኑ ነው። ስለዚህ ማለት የፈለግኩት ገብቷችኋል? ሐሜትን፣ ዝሙትን በምታዩበት ዓይን እዩት። ምናልባት ያኔ ነጻ ትወጣላችሁ። ይቅር አለማለትን፣ መግደልን በምታዩበት ዓይን እዩት። ምናልባት ያኔ ከችግር ትላቀቃላችሁ። እንዲሁ እንደ ተራ ድካም የምታዩት ከሆነ ግን መፍትሔ አታገኙለትም። ይቅር አለማለት ድካም አይደለም፣ ኃጢአት ነው። ኢየሱስ ለዝሙት ወይም ለመግደል ወይም ለሌላ የግብረ ሥጋ ኃጢአት ወይም ለማንኛውም ኃጢአት እንደሞተ ሁሉ ለዚያም ኃጢአት ሞቷል። ይህን በተመለከተ እግዚአብሔር ውስጤን በእውነት የመረመረበትን ጊዜ አስታውሳለሁ። በኦርላንዶ ፍሎሪዳ ነበር የምኖረው። ይህ የሆነው ከብዙ ዓመቶች በፊት ነበር። እኔና ሊዛ ገና መጋባታችን ነበር። በዚያን ጊዜ ኤዲሰን 6፣ ኦስቲን ደግሞ 4 ዓመታቸው ነበር። ጂም ውስጥ እየሠራሁ ነበር። በዚያን ጊዜ ኦርላንዶ ውስጥ ሕፃን ልጁን ክፉኛ ስለጎዳ አባት ታሪክ በየቀኑ ዜና ላይ እየተወራ ነበር። የምድጃው ቦይለር በጣም እንዲግል ካደረገ በኋላ ሕፃን ሴት ልጁን እዚያ ላይ በማድረግ አካሏ ላይ ሁለተኛና ሦስተኛ ዲግሪ ቃጠሎ እንዲደርስ አደረገ። ሕፃኗ 18 ወሯ ነበር። ጂም ውስጥ የነበሩ ሰዎች ይህን ሰው መግደል ፈለጉ። ሁላችንም ብንሆን እንዲህ ማድረግ ፈልገን ነበር። በጣም ተናደን ነበር። ይህ እጅግ ዘግናኝ ነበር። እውነቱን ለመናገር አንዳችን ሌላው ላይ ከምናደርገው ኃጢአት ሁሉ ሕፃን ላይ የሚደረግ በደልን ያህል አሰቃቂ በደል የለም። ከዚህ የከፋ ኃጢአት ፈልጌ ማግኘት አልችልም። ይህን ምሳሌ ያቀረብኩትም በዚህ ምክንያት ነው። እግዚአብሔር በሕይወቴ በጣም ተጠቅሟል። ይህ የቱንም ያህል ዘግናኝ ቢሆንም እሳቱ በማይጠፋ ትሉ በማያንቀላፋ ገሃነም ውስጥ ከዘላለም እስከ ዘላለም ከመቃጠል ጋር ሲነጻጸር ምንም ማለት አይደለም። በዚያ ቦታ ቀንም ሆነ ሌሊት ለዘላለም ዓለም የነፍስ ስቃይ ይኖራል። ያም ሆኖ ለእኔ የሚገባኝ ያ ነበር። ለእኔ የሚገባኝ ያ ነበር። ለእናንተ የሚገባችሁ ያ ነበር። ያ ሰው ያደረገው እጅግ ዘግናኝ ቢሆንም እኔና እናንተ ኢየሱስ ላይ ካደረግነው ጋር ሲነጻጸር ምንም አይደለም። እርሱ ለእኛ ያለው ፍቅር ይህን ያህል ትልቅ ነው። እርሱ ለእኛ ያደረገው ይቅርታ ይህን ያህል ትልቅ ነው። ይህን መረዳት በጣም ጠቃሚ ነው። ይቅር ማለት የማይችሉ ሰዎች ይቅር የተባለላቸውን የዘነጉ ሰዎች ናቸው ያልኩት በዚህ ምክንያት ነው። ሰዎችን በወንጌል ለመድረስ ቸልተኞች የሆንበት ምክንያት ኃጢአትን እንደ ኃጢአት ባለማየታችን እንደሆነ አስባለሁ። አንድ ጊዜ ቢሊ ግርሃም ትንሽ ጠጠርም ብትሆን የትልቁን ቋጥኝን ያህል ባህር ውስጥ ትሰምጣለች በማለት መናገሩን አስታውሳለሁ። በጣም ትንሽ ነው ብለን የምንገምተው ኃጢአት የትልቁን ኃጢአት ያህል ወደ ጥልቅ ሁለንተናችን ዘልቆ ይገባል። ከብዙ ዓመታት በፊት 2000 ሰዎች ባሉበት ማኅበረሰብ አንድ ቤተ ክርስቲያን ውስጥ እየሰበኩ ነበር። ፓስተሩም እኔን ፊት ለፊት እያየ እንዲህ አለኝ። ከአገልግሎት በኋላ ወጥተን አንድ ወንጌላዊ ፓስተር የሚያደርገውን አደረግን። በጣም ከመሸ በኋላ ለራት ወጣን። እንዲህ ማድረጉን ባልወደውም ከፓስተሩ ጋር ጊዜ ለማሳለፍ ስለፈለግኩ ነበር ያንን ያደረግኩት። ወደዚያ የመጣሁት ከሰዓት በኋላ ነበር። በማግስቱ ጠዋት ደግሞ ከዚያ መብረር ነበረብኝ። ፓስተሩ ወዳጄ፣ እኔ እኮ በትልቅ ችግር ውስጥ እያለፍኩ ነው አለኝ። እኔም በእውነት አልኩ፣ ምን ነው? ምን እየሆነ ነው? እሱም ከከተማው ሰዎች ብዙ ስደት እየደረሰብኝ ነው አለ። ምን ነው? ምን ችግር ተፈጠረ አልኩት። ስብሰባው ውስጥ ላሉ ሰዎች በሙሉ እንግዲህ ይህ የሆነው ከ10 15 ዓመት በፊት ነበር።
እዚህ ተቋም ውስጥ የሚሰራ ግብረ ሰዶማዊ ካለ ማንኛውንም ግንኙነታችሁን አቁሙ። በሌላ አነጋገር በአስተናጋጅነት የሚሰራ ግብረ ሰዶማዊ ካለ፣ ሱቅ ውስጥ በጸሐፊነት የምትሰራ ካለች ወደዚያ አትሂዱ አልኩ አለ። እኔም ፓስተሩን እያየሁ ይገርማል አልኩ። ልቅ የግብረ ሥጋ ግንኙነት መጽሔቶችን የሚያነብ ወይም ሚስቱን የሚያታልል ወይም ወላጆቹን የማያከብር ሰው ሱቅ እንዳይሄዱ ለምን ለሰው ሁሉ አንናገርም? እኔም እንደዚያ ከሆነ ሕዝብ መሄጃ ያጣሉ አልኩት። ሰውየው በነገሩ ግራ ተጋባ። እኔ ግን ተቆጣሁ። እነዚህ ነገሮች ብቻ ነጥለህ እንደ ትልቅ ኃጢአቶች የምታያቸው ለምንድን ነው? ለኃጢአት ደረጃ ስለ መስጠት ስናገር ይህን ማለት መሆኑን ተረዳ። በጣም የሚገርመው ምን እንደነበር ታውቃላችሁ? ጌታ በዚህ ተጠቀመበት። ከ6 ወር በኋላ አንድ ቤተ ክርስቲያን ውስጥ ነበርኩ። ለአንድ ሳምንት የቆየ የእግዚአብሔር መንፈስ እንቅስቃሴ ነበረን። ይህ የሆነው ከ10 ከ15 ዓመት በፊት ነበር። በትክክል ይህ የሆነው ጥቂት ጊዜ ቆይ ከነበረበት ጊዜ ከ15 ዓመት በፊት ነበር። በዚህ ዘመን ግን እንደዚህ አላደርግም። ስብሰባውን ለሁለት ምሽቶች ብቻ ለማድረግ ነበር ያሰብነው። ሆኖም ሳምንቱን ሙሉ እንዲቀጥል ሆነ። ከአገልግሎት በኋላ ይህ ሰው ወደ እኔ የመጣው በዚያ ሳምንት ውስጥ እንደነበር አስታውሳለሁ። ሰው ሁሉ ኅብረት እያደረገና እየተንቀሳቀሰ ነበር። ቤተ ክርስቲያኑ በሰዎች ተሞልቶ ነበር። ሰውየው ልትጸልይልኝ ፈቃደኛ ነህ አለ። እኔም አዎን አልኩት። እየጸለይኩለት እያለ በጣም ይገርማል፣ የእግዚአብሔር መገኘት ሰውየውን በጣም ስለነካው ልሰናበተው እንኳ አልቻልኩም ነበር። የእግዚአብሔር መገኘት በአስደናቂ ሁኔታ ነክቶት ነበር። ከአንድ ወር በኋላ ቢሮዬ ስልክ ተደወለ። የደወለው ይህ ሰው ነበር። "Hi፣ ስሜ ጄአር ይባላል። ምናልባት ላታስታውሰኝ ትችላለህ።" እኔም እንዴ በደንብ አስታውሰሃለሁ አልኩት። አላባማ በነበርኩ ጊዜ አግኝቼሃለሁ። የመጨረሻው አገልግሎት ሁለተኛ ምሽት ላይ ወደ እኔ መጥተህ ጸልይልኝ አልከኝ። በጣም ይገርማል። በደንብ አስታውሰኸኛል ማለት ነው። ግን እኮ ስለ እኔ አታውቅም አለ። እኔም መልካም፣ እስቲ ስለ ራስህ ንገረኝ አልኩት። ይህንንም ያንንም ሲያወራ 10 ደቂቃ አለፈ። እንደገና ስለ ሕይወቴ ብታውቅ ኖሮ አለ። እኔም እሺ ስለ ሕይወትህ ንገረኝ አልኩት። ይህንንም ያንንም ሲያወራ ሌላ 10 ደቂቃ አለፈ። አሁንም እንደገና ስለ ሕይወቴ ብታውቅ ኖሮ አለ። እኔም ጄአር አቁም፣ እዚህ ላይ አቁም። ጄአር ስለ ሕይወትህ ንገረኝ፣ አለበለዚያ ስልኩን መዝጋት አለብን አልኩት። እኔ እኮ ግብረ ሰዶማዊ ነኝ አለኝ። አውቃለሁ አልኩት። እንዴ ታውቃለህ ማለት ነው? አዎን፣ በጸለይኩልህ ጊዜ ግብረ ሰዶማዊ መሆንህን አውቅ ነበር። ስለዚያ ጠማማ ሰው ምን ታስባለህ አለ። እኔም ጄአር እንደዚህ አይደለም፣ እስቲ አንድ ነገር ልንገርህ። ነገር የተሳካልኝ ወጣት ነበርኩ። ፑርዱ ዩኒቨርሲቲ የዲኑ ምርጥ ተማሪዎች list ውስጥ ነበርኩኝ። ፑርዱ ውስጥ ቴኒስ እጫወት ነበር። ሴቶች ዙሪያ አልጠፋም። የልጃገረዶች አሳዳጅ ነበርኩ። የልቅ ግብረ ሥጋ መጽሔቶች ሱሰኛ ነበርኩ። ግን ታውቃለህ፣ ኢየሱስን አላውቅም ነበር። አሁን አንተ እየሄድክ ወዳለህበት ገሃነም በቀጥታ እየሄድኩ ነበር። ከአንተ አጠገብ ሆኜ እቃጠል ነበር። ምን በማለት ጠየቀ። እኔም አዎን፣ ኢየሱስ ባያድነኝ ኖሮ አንተ አጠገብ ሆኜ እቃጠል ነበር አልኩት። ወንጌልን አካፍለው ጀመር፣ እርሱም ይሰማኝ ጀመር። ታውቃላችሁ፣ እንዲድን ጸለይኩለት። ከግብረ ሰዶማዊነት ነፃ እንዲሆንና እንዲድን ጸለይኩለት። በዚያው በቴሌፎን ግንኙነት ዳነ። ከ6 ወር በኋላ የአላባማው ቤተ ክርስቲያን ፓስተር በዚያ ጊዜ እኖርበት ወደ ነበረው ኦርላንዶ መጥቶ አብረን ጎልፍ ተጫወትን። እየተጫወትን እያለ ጆን፣ ያ ጄአር የሚባለውን ሰው ታስታውሰዋለህ አለኝ። እኔም በጣም እንጂ አልኩት። ከ6 ወር በፊት ቢሮዬ ደውሎ እንዲድንና ከግብረ ሰዶማዊነት ነፃ እንዲሆን ጸልዬለት ነበር። አሃ እንደዚያ ነው እንዴ አለ። አያይዞም ጆን፣ ያ ሰው በጌታ ኃይል እየተቀጣጠለ ነው። ቤተ ክርስቲያን ፊት ለፊት ነው የሚቀመጠው። ሴተኛ አዳሪዎችን፣ ግብረ ሰዶማውያንና ሌሎችን ከየቦታው ያመጣል። እኔ ፓስተር በሆንኩበት ቤተ ክርስቲያንም ውስጥ በብዛት ይድናሉ አለኝ። እኔም ይገርማል፣ ያንን መስማት ደስ ይላል አልኩ። አያችሁ፣ መርሳት የሌለብን ይህ ነው። ኃጢአት ኃጢአት ነው። ኢየሱስ ሕይወቱን የሰጠው ከኃጢአት ነፃ እንድንሆን ነው። ያ ደግሞ ይቅር አለማለትንም ይጨምራል። እናንተ ወይም እናንተ የምታውቁት ሰው ከእንግሊዝኛ ውጭ ሌላ ቋንቋ ይናገራልን? ከጆንና ሊዛ ቢቭሬ ሌሎች ተጨማሪ ትምህርቶች ትፈልጋላችሁ? እንግዲያው ወደ cloudlibrary.org ሄዳችሁ ነፃ ተከታታይ የቪዲዮ መልእክቶች አግኙ። ከዌብሳይቱ ሌሎች ጠቃሚ ነገሮችን ውሰዱ። የምትፈልጉትን ቋንቋ ምረጡ። ብዛት ካለው ስብስብ የምትፈልጉትን ምረጡ። ኤሌክትሮኒክስ መጽሐፍት፣ የቪዲዮ መልእክቶች፣ የድምፅ መጽሐፍትና ትምህርቶች፣ የቴሌቪዥን ፕሮግራሞች፣ መጽሐፍ ቅዱሶችንና ሌሎችንም የበለጠ ተማሩ። ወደ cloudlibrary.org ሂዱ። አሜን። እና ምን ሆነ?
እርሱ መክፈል ያልቻለው 14.5 ቢሊዮን ዶላር ዕዳው ይቅር የተባለለት ሰውዬ 100 ዲናር ዕዳ የነበረበት ባልደረባውን ለማግኘት ሄደ። ለመሆኑ ዲናር ምንድን ነው? አንድ ዲናር የአንድ ቀን ደሞዝ ነው። ስለሆነም 100 ዲናር የአንድ ዓመት አንድ ሶስተኛ ደሞዝ ይሆናል ማለት ነው። የሳምንቱ የእረፍት ቀኖችና በዓሎች ሳይጨመሩ በዓመት ውስጥ 100 ቀኖች እንሰራለን። ስለዚህም በዓመት 30 ሺህ ዲናር ታገኛላችሁ እንበል። ያ ደሞዛችሁ ነው እንበል። እንግዲህ የደሞዛችሁን አንድ ሶስተኛ 10 ሺህ ብንቀንስ ወይም አንድ ሰው ያንን ወስዶ ባይመልስላችሁ መሰናከያው ቀላል ይሆናል። አዝናለሁ ወዳጄ። ስለዚያ ብዙ አታስብ። ከእነዚያ ማሰናከያዎች አንዱ ነውን? አይደለም፣ በፍጹም አይደለም። በዓመት ከምታገኙት አንድ ሶስተኛውን አንድ ሰው ቢወስድባችሁ ቀላል ነገር አይደለም። እየተነጋገርን ያለነው መንግስት ስለሚወስደው በዓመት የምታገኙት አንድ ሶስተኛ አይደለም። መንግስትንም ቢሆን ይቅር ለማለት መዘጋጀት አለብን። ኢየሱስ መናገር የፈለገው ያ ሰው ተገቢ ያልሆነ ነገር ማድረጉን ነበር። ይሁን እንጂ ከ14.5 ቢሊዮን ዶላር ጋር ሲነጻጸር 10 ሺህ ዶላር እንደ ጠብታ እንኳ የሚታይ አይደለም። ይቅር ማለት የማይችል ሰው ይቅር የተባለለትን የዘነጋ ሰው ነው በማለት የተናገርኩትን ይህ ሊያጠናክርላችሁ ይችላል። አገልጋይ ጓደኛውን ይቅር አላለም ወይም ነፃ መልቀቅ አልፈለገም። ይልቁንም ጉሮሮውን አነቀው፣ እስኪከፍለውም ድረስ እስር ቤት ውስጥ አኖረው። ይቅር ለማለት እምቢ ስትሉ ይህንኑ ነው የምታደርጉት። አንድን ሰው እስር ቤት ውስጥ ታኖሩና ያለብህን የኔን ዕዳ ክፈለኝ ትላላችሁ። ራሳችሁን ዳኛ ታደርጋላችሁ። ኢየሱስ አትፍረዱ ያለው በዚህ ምክንያት ነው። ኢየሱስ አትፍረዱ ይላል፣ ምክንያቱም ራሳችሁን ዳኝነት ወንበር ላይ አስቀምጣችኋል። እንዲህ አድርገህብኛልና ዋጋውን ትከፍላለህ። ዋጋው ምንም ይሁን ምን ትከፍላለህ። ክፍያውም ማመናጨቅ ወይም ኩርፊያ ሊሆን ይችላል። ያ ተገቢ ክፍያ ነው። ምናልባት ችላ ማለት ሊሆን ይችላል። ምናልባት ቁጣ ሊሆን ይችላል። ፍርድ ካደረጋችሁና የምትፈልጉትን ካደረጋችሁ በኋላ አሁን ይቅር ብዬሃለሁ ትላላችሁ። ይህ ሰውዬ ያደረገውም ይህንኑ ነበር። እስር ቤት አስገባው። ባልንጀሮቻቸውን አገልጋዮች ይህን ሲያዩ በጣም ተናደዱ። ሄደውም ለንጉሡ ነገሩት። ንጉሡ ይህን ሲሰማ አገልጋዩን ጠርቶ እንዲህ አለው። ንጉሡ ለአገልጋዩ የተናገረውን ስሙ። አንተ ክፉ አለው። ክፉ አገልጋይ የሚለውን ቃል ተመልከቱ። አንተ ክፉ መንገደኛ ሰው አለማለቱን ልብ በሉ። አንተ ክፉ አረመኔ አላለውም። ለምን? ምክንያቱም ሰውየው መክፈል የማይችል ዕዳ ይቅር ተብሎለት ነበር። እርሱ መንግሥቱ ውስጥ ነው ያለው። እርሱ አገልጋይ ነው። እየተከታተላችሁኝ ነው? ስለ ለመንከኝ እኔም ዕዳህን ሁሉ ይቅር ብያለሁ አለው። ይህን ተመልከቱ። እኔ እንደ ማርኩህ አንተም ባልንጀራ ልትምረው አይገባህም ነበርን? ሁላችሁም እኔ እንደ ማርኩ በሉ። እኔ እንዳዘንኩልህ፣ እኔ እንደራራውልህ መጽሐፍ ቅዱስ አስተያየት እየሰጠ አይደለም። መጽሐፍ ቅዱስ እኛ ይቅር የተባለልን ይቅር እንድንል ያዘናል። ይህን ተመልከቱ። እናንተ ይቅር እንደተባለላችሁ እንዳላችሁ የሚለውን ቃል ልብ አላችሁ። እግዚአብሔር በክርስቶስ ይቅር ብሏችኋል። አንተ አመፀኛ አገልጋይ አለው። እኔ እንደ ማርኩህ ባልንጀራ ልትምረው አይገባህም ነበርን? አሁን ይህን ተመልከቱ። ጌታው በጣም ተቆጣ፣ ለአሰሪዎችም ለሚያሰቃዩትም አሳልፎ ሰጠው። ሁላችሁም ለሚያሰቃዩት በሉ። የሚያሰቃዩት አጋንንታዊ መንፈሶች ናቸው። ይቅር ማለትን የማይፈልጉ ሰዎች የሚሰቃዩት፣ ዘወትር የሚሰቃዩት በዚህ ምክንያት ነው። ምን ያህል ከባድ ጉዳት እንደደረሰባቸው ወይም እንዴት እንደሚበቀሉ በማሰብ ሌሊቱን ያለ እንቅልፍ አፍጥጠው ያድራሉ። እነዚያ ሰዎች እየተሰቃዩ ነው። ዕዳቸውን ከፍለው እስኪጨርሱ ድረስ እየተሰቃዩ ነው። ዕዳው ደግሞ ተከፍሎ የሚያልቅ አይደለም። ያንን በተመለከተ እንድታስቡ እፈልጋለሁ። ሰዎች እዚህ ላይ ቆም ይላሉ፣ ቶሎ አንብበው ያልፉታል። ይሁን እንጂ ያለብህን ዕዳ ሁሉ ክፈለኝ አለ። ምንጊዜም ቢሆን ኢየሱስ አንድ ምሳሌ ከተናገረ በኋላ ሰዎች መጥተው እንዲህ ስትል ምን ማለትህ ነው በማለት በግል እንደሚጠይቁት ልብ ያደረጋችሁ ስንቶቻችሁ ናችሁ? እርሱም ትርጉሙን ይነግራቸዋል። በአራቱም ወንጌሎች ውስጥ ምንም ጥያቄ ሳይቀርብለት ኢየሱስ ትርጉሙን የሰጠው የዚህን ምሳሌ ብቻ ነው። ለምን? ምክንያቱም የተናገረው ከአእምሮ በላይ ስለሆነ ነገር በመሆኑ እነዚያ ሰዎች በትክክል መረዳታቸውን ማረጋገጥ በመፈለጉ ነው። ትርጉሙም የሚከተለው ነው። እንዲህ አለ። ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማዩ አባቴም እንደዚሁ ያደርግባችኋል። የሚናገረው ለአማኞች ነው፣ ወንድሞቻችሁን ይላል። በጣም አስገራሚ ነገር ምን እንደሆነ ታውቃላችሁ? አንድ ነፍሰ ገዳይ ይቅር አይባልም ከሚለው ይልቅ ይቅርታ ለማድረግ ፈቃደኛ ያልሆነ ሰው ይቅር እንደማይባል የሚያመለክቱ ብዙ ጥቅሶች ከአዲስ ኪዳን ማቅረብ እችላለሁ። እግዚአብሔር በግልጥ የተናገረውን በግልጥ መናገር አለብን። እስቲ ከእነዚህ አራቱን ላሳያችሁ። እስቲ አራቱን ላሳያችሁ። አሁን አራት አግኝቻለሁ። ለጸሎት በምትቆሙበት ጊዜ እስቲ ጥያቄ ላንሳ። ለመሆኑ ኃጢአተኞች በተለምዶ ይጸልያሉን?
ለጸሎት በምትቆሙበት ጊዜ ከሚለው መልሱን ወዲያውኑ እናገኛለን። እየተናገረ ያለው ለእግዚአብሔር ልጆች ነው። የሰማዩ አባታችሁ ኃጢአታችሁን ይቅር እንዲልላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ እያለ ነው። እግዚአብሔር የኃጢአተኞች አባት ነውን? አይደለም። እርሱ የኃጢአተኞች አምላክ ነው። ከኢየሱስ ክርስቶስ ጋር ከተደረገው ኪዳን የተነሳ እርሱ የእግዚአብሔር ልጆች አባት ነው። እዚህ ላይ በግልጽ የሚናገረው ስለ አማኞች ነው። የሰማዩ አባታችሁ ኃጢአታችሁን ይቅር እንዲልላችሁ፣ ይቅር ባትሉ ግን የሰማዩ አባታችሁ ኃጢአታችሁን ይቅር አይልላችሁም። ከዚህ የበለጠ እንዴት ግልጽ መሆን እንደሚችል አላውቅም። ይህ የተናገረው የ3 ዓመት ተኩል አገልግሎቱ ማብቂያ ላይ ነበር። ይህን የተናገረው ከመስቀሉ አንድ ሳምንት በፊት ነበር። እስቲ ወደ አገልግሎቱ መጀመሪያ እንሂድ። ይህን ተመልከቱ። ይህ ማቴዎስ 6 ላይ ያለው የተራራው ስብከት ነው። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። እዚህም ላይ የሚናገረው ለአማኞች ነው። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ይቅር አይልላችሁም። እንደገና አባታችሁ ይላል። ይቅር ካላላችሁ ይቅር አትባሉ። ሉቃስ ወንጌል ላይ ያለውን ይህን ተመልከቱ። ይቅር በሉ ይቅር ትባላላችሁ። የጌታን ጸሎት ተመልከቱ። ይህን የጌታን ጸሎት እንጸልያለን። እኛም ደግሞ የበደሉንን ይቅር እንደምንል በደላችን ይቅር በለን። በጣም ስለማደንቀው ሰው ልንገራችሁ። ለዚህ ሰው ትልቅ አክብሮት አለኝ። በ2012 በካሊፎርኒያ ባለ አንድ ቤተ ክርስቲያን እንድናገር ተጠይቄ ነበር። በዚያ እሁድ ጠዋት እንደ ወትሮ እሁድ ሁሉ 1200 ሰዎች ተገኝተው ነበር። በመጀመሪያው አገልግሎት ሰበኩ። በጣም ጥሩ ጊዜ ነበር። ፓስተሩ ፍቅር የሞላበት ኢጣሊያዊ ነበር። ሰዎችን የሚወድ ነበር። እኔንም ወዲያውኑ ነበር የወደድኩት። በትውልዱ ኢጣሊያዊ ነበር። ማለቴ ክርስቲያናዊ ኢጣሊያዊ፣ ክርስቲያን ኢጣሊያዊ። በጣም ደስ አይልም? አገልግሎቱም በጣም ጥሩ ነበር። የመጀመሪያውን አገልግሎት ጨረስን። በዚያ ጠዋት ሶስት የአገልግሎት ጊዜ ነበር። ከመጀመሪያው አገልግሎት በኋላ ወደ ውጭ እንወጣ ነበር። አንድ ሰዎችን አጥብቆ ሰላምታ እየሰጠ የነበረውን ሰው ጠቆመኝ። ጥሩ ሰላምታ ሰጪ ነበር። ሰውየውን አመለከተኝ። ይህን ሰው አየኸው አለኝ። እኔም አዎን፣ ያንን ሰው አየሁት አልኩት። መልሶም ያንን ሰው ልብ በል አለኝ። እሺ አልኩት። ቀጥሎም እዚያ ተቀምጣ ያለችውን ሴት አያት? ያችን ሴት ልብ በል አለኝ። እሺ አልኩት። ያችን ሴት አስታውሳለሁ። ያንንም ሰው አስታውሳለሁ። ወደ ቢሮው ሄድን። ከዚያም ጆን፣ አንተም በዚያው ስለነበርክ ታሪኬን ላካፍልህ አለኝ። መልካም እሺ አልኩት። በ1987 እዚህ ከተማ ውስጥ የአንድ ታዋቂ ቤተ ክርስቲያን ወጣቶች ፓስተር ነበርኩ አለ። 1500 አባሎች ነበሩን። በ1987 ዓ.ም. 1500 አባሎች ያሉት ቤተ ክርስቲያን ትልቅ መሆኑን ትረዳለህ። በዚህ በምንኖርበት ሚሊኒየም አሁን ይህን ገደብ አልፈናል። በዚያ ዘመን ግን ብዙ ሰዎች ያሉት ቤተ ክርስቲያን ነበር። ግዙፍ የሚባል ቤተ ክርስቲያን ነበር። በዚያ ላይ በጣም ታዋቂ ነበር። እኔም የወጣቶች ፓስተር ነበርኩ። አግብቼ ነበር። ሶስት ልጆች ነበሩኝ። አንድ ጊዜ ዋናው ፓስተር ከሚስቴ ጋር ኮበለለ አለ። እኔም ከሶስት ትንንሽ ልጆቼ ጋር ቀረሁ። ጆን፣ ይህ አልበቃ ያለ ይመስል ከ2 ሳምንት በፊት ወላጅ አባቴን ቀብሬ ነበር። አሁን ደግሞ ዋናው ፓስተር ከሚስቴ ጋር ኮበለለ። ይህ ከሆነ 2 ሳምንት በኋላ፣ ማለት የምንናገረው አንድ ወር ውስጥ ስላለ ጊዜ ነው። የቤተ ክርስቲያኑ ሽማግሌዎች ፓስተሩ ተመልሶ እንዲመጣ እንፈልጋለን፣ አንተ እዚህ ያለህ ግን ስለማይመጣ አንተን ማሰናበት አለብን አሉኝ። መቼም ምን ያህል እንደሚያም ይገባሃል። አዎን አልኩት። ጆን፣ በሳምንቶች ውስጥ ሶስት ልጆቼን ይዤ ጓደኛዬ ጋራዥ ውስጥ መኖር ጀመርኩ። የቤት ኪራይ መክፈል አልቻልኩም። ጓደኛዬ ጋራዥ ውስጥ መኖር ጀመርኩ። አባቴ በቅርቡ ሞቷል። የእምነት አባቴ የሆነው ፓስተሬ ከሚስቴ ጋር ኮብልሏል። አሁን ደግሞ ከሶስት ልጆቼ ጋር እዚህ ጋራዥ ውስጥ እየኖርኩ ነው። ጊዜ አለፈ። በ1991 ነበር። በ1989 አገባ። ከ2 ዓመት በኋላ እንደገና አገባ። በ1991 ቤተ ክርስቲያን ጀመረ። ተስፋ ገደብ የለውም። ቤተ ክርስቲያን በጣም እያደገ ሄደ። በ2012 ያገለገልኩት እዚያ ቤተ ክርስቲያን ነበር። ቀጥሎም ቅድም ጠቁሜህ የነበረውን ሰውዬና ጠቁሜህ የነበረችውን ሴት አስታወስክ አለኝ። እኔም አዎን አልኩት። ዋናው ፓስተሬ ያ ነው። ሴትየዋም የድሮ ሚስቴ ናት። ይህን ሲነግረኝ ወንድ ልጁ ቢሮ ውስጥ ነበር። ሴትየዋ ወላጅ እናት አይደለችም አልኩት። አዎን ወላጅ እናቴ ናት አለ። እኔም እስቲ እንዴት እንደሆነ ንገረኝ አልኩት።
መልካም ጆን፣ በ1994 አንድ ሰው የሰይጣን ሽንገላ የተሰኘው መጽሐፍን ሰጠኝና አነበብኩት። እግዚአብሔር ልቤን ያቀልጠው ጀመር አለ። በመቀጠልም በ1997 ማለት ከ3 ዓመት በኋላ መጥተው ባደረግነው ነገር በጣም እናዝናለን በማለት ይቅርታ ጠየቁኝ። የቤተ ክርስቲያን አባሎች እንድንሆን ትፈቅድልናለህ አሉኝ። መጀመሪያ ወደ ልቤ የመጣው በዚህ አካባቢ ሌሎች ብዙ ቤተ ክርስቲያኖች አሉ የሚል ነበር። እግዚአብሔር ግን በግልጽ ተናገረኝ። ድምፁ በትክክል መስማቴን አስታውሳለሁ። እኔ አንተን ይቅር ባልኩበት መንገድ አንተም ይቅር የምትልበት ዕድል መጥቶልሃል አለኝ። አያይዞም ጆን፣ ከእነርሱ ጋር ዘላለምን በመንግሥተ ሰማይ አሳልፋለሁ። እነርሱን ይቅር ብያለሁ። ወደ ቤተ ክርስቲያን እንዲመጡ ፈቅጃለሁ። እዚህ ከመጡ አሁን 5 ዓመታቸው ነው። የቀድሞ ሚስቴን የሂሳብ ክፍል ውስጥ ቀጠርናት። እርሱም እንዳየው ካሉን ሰላምታ ሰጪዎች አንዱ ነው። ጆን፣ በአሁኑ ጊዜ በጣም ጥሩ ጓደኛሞች ነን። እኔም በዚያ ቀን ልብ ብዬ እያየሁት አንተ እስከ ዛሬ ካገኘኋቸው ትልልቅ ሰዎች አንዱ ነህ አልኩት። እግዚአብሔር አንተን ይቅር ባለበት መንገድ በእውነት ይቅር ብለሃል። የእግዚአብሔር ፍቅር ልብ ውስጥ ባይፈስ ኖሮ በዚያ መንገድ ይቅር የምትልበት ምክንያት አይኖርም ነበር። የማይገባን ሆነን ሳለ እግዚአብሔር ይቅር አለን። እናንተም ልባችሁ ውስጥ ያ ችሎታ አላችሁ። ይቅር ማለትን ባለመፈለግ መራራ ስር ልባችሁ ውስጥ እንዲያድግ አትፍቀዱ። የሰይጣን ሽንገላ፣ የመሰናከል ወጥመድ እስረኞች መሆን የለባችሁ። ምንም እንኳ ለአንዳንዶች ያ ሊደረግላቸው ባይገባም ይቅር ለማለት የእግዚአብሔር ፍቅር ልባችሁ ውስጥ ስለፈሰሰ ያን ለማድረግ ችሎታ አላችሁ። በሚቀጥለው ክፍል ይህን በስፋት እንመለከታለን። ያኔ እንገናኝ።